ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። በሀረግ ድራማ ተመልሼ መጥቻለሁ ውዶቼ። አዲስ የሆናችሁ subscribe አድርጉ፣ ነባሮች እንደተለመደው እንኳን ሰላም መጣችሁ። ማበረታታችሁ comment ኣችሁ እንዳይለየኝ እያልኩኝ እንግዲህ ያፌት አሁንም ክፋት ማሰቡን አላቆመም። ቤተሰቦቼ አሁንም ግብረ አባሮችን፣ ጓደኞቹን፣ እንደዚህ ጠባቂዎቹን እየጠራ እከሌ ይወገድ፣ እከሌ ይደብደብ፣ እከሌ እንደዚህ ይሁን እያለ ነው ማለት ነው። ከዚህ በፊትም ታስታውሱ ከሆነ ብዙ ሰዎችን እንትን እያለ ናታን የሚያደርገውን ነገሮችን እያጣራ ነበረ። ቤዛም ደግሞ እንግዲህ ኤፍራታን ለማስገደል በጣም ቆርጣ ተነስታለች ውዶቼ፣ በጣም ያሳዝናል። ጓደኛዋ ደግሞ እንዴት ለአንድ ወንድ ለማይፈልግሽ ወንድ ብለሽ እህትሽን ታስገድያለሽ? ለምን እንደዚህ ጨካኝ ሆንሽ? እኔ አንቺን አላቅሽም ማለት ነው እያለቻት ነበረ። እሷም እህቴ አይደለችም፣ ከተወለድኩ ወይንም ደግሞ ከዛ ቤት ከገባች ቀን ጀምሮ የኔ የሆኑትን ነገሮች እየወሰደችብኝ ነው ያደገችው የኖረችው ብላለች ኤፍራታ ማለት ነው። እንግዲህ ኤፍራታን የቤዛ ቤተሰቦች ናቸው ያሳደጓት። ለዛም ይመስለኛል ቤዛ በጣም ጨካኝ የሆነች ይመስለኛል ውዶቼ። ያፌትም ደግሞ እንደምታውቁት ሉሊትንም አሁንም ሊያስደበድባት ወይንም ደግሞ የሆነ ነገር ሊያስደርስባት ይፈልጋል። አንዲትም ደግሞ አብራ ከምትሰራ ከሴቶች ውስጥ እንደሰማችሁት ከሆነ ደንበኛን እየተናገረች ሴት አለች፣ ቅጣት ስጧት እያለ ነበር ማለት ነው። ያፌት በጣም ጨካኝ እየሆነና ብዙ ጥፋቶችን እያጠፋ ነው። ናታን በአሁኑ ሰዓት ምን ማድረግ እንዳለበትና ወይም ደግሞ ምን መወሰን እንዳለበት ግራ ገብቶታል። እዛ ጋር ቤዛ እፈታሃለሁ፣ እንድንፋታ እፈልጋለሁ ብለዋለች። እኔ ከባሌ ጋር መዝናናት፣ ከባሌ ጋር የፈለኩትን ነገር ማድረግ እፈልጋለሁ። እኔ እየኖርኩ ያለሁት ኑሮ ሳይሆን ሲኦል ነው እያለች ነበረ ራሷ ማለት ነው። አሁንም ቢሆን ደግሞ ኤፍራታ በህይወት ካለች እኔ የምፈልገውን ነገር አላገኝም ብላ ነው የምታስበው ቤዛ ማለት ነው። ይሄ ግን የተሳሳተ ሀሳብ ነው። ምክንያቱም ኤፍራታ ለእሷ ጥሩ ነገር ነው የምታስበው እንጂ መጥፎ ነገር አታስብም። የናታን አሁን ላይ ግራ የተጋባበት ነገር ምንድን ነው? እዚህ ጋር እህቱ ታማለች፣ ያለፉትን ነገሮች ረስታለች። ይሄ ማለት ደግሞ ቤዛ ጋር ከተፋታ ከዛ ቤት ወጥቶ ይሄዳል ማለት ነው ቤተሰቦች። ስለዚህ እህቱን ይዞ የት እንደሚገባ ምንትን አይልም። ኤፍራታም ደግሞ በአሁኑ ሰዓት ቤዛ ጋር ከተፋታክ እህትህን ይዘክ ወዴት ነው የምትሄደው? አሁን ላይ ግራ የተጋባው በዚህም ብቻ ሳይሆን እህቱ ለምንድን ነው ቤታችንን ያከራየ ነው? ለምንድን ነው እዚህ ቤት የተቀመጥ ነው? ይሄ ቤት ብዙ ህንባ ያለበት፣ ብዙ ደም ያለበት፣ ብዙ ነገሮች የተሰሩበት ቤት ነው። በጣም ይከብዳል፣ በጣም ይጨንቃል እያለች ነበረ ስትናገር የነበረው። የነቤዛን ቤት አትወድም ወይንም ደግሞ መቀመጥ አትፈልግም። ቤቱ ተከራይቶ እዚህ ቤት እንቀመጣለን ብለሽ ነበረ ብሎ ሲላት ማለት ነው። በጭራሽ ግን አላመነችም ማለት ነው። ቤተሰቦች ይሄ ቤት በጭራሽ እኔ ልወደው አልችልም እያለች ነበረ ማለት ነውና አላቅም አሁን ላይ እየተፈጠረ ያለው ነገር በጣም ከባድ ይመስለኛል ቤተሰቦቼ። ጽዮን የቤተሰቦቿን ቤት ካልሄድን ተከራዮቹ መልቀቅ አለባቸው፣ እኛ እዛ ቤት መግባት አለብን ትለኛለች ብሎ ናታን በጣም ፈርቷል። ምክንያቱም ያ ቤት ተወርሷል። አሁን ላይ እሷ እያስታወሰች ያለችው ቤቱ ሳይወረስ ወይንም ቤቱ ሳይወሰድባቸው በፊት የነበረውን እንጂ ከዚህ በኋላ የነበረውን አታስታውስም ማለት ነውና ስለዚህ ውዶቼ ናታን አሁን ላይ ያለበት ጭንቀት በጣም ከባድ ነው። እንግዲህ ገኒና ኤፉዬ አብረውት ከጎኑ አሉ። ብዙ ነገሮችን አብረውት እያሳለፉ ነው ማለት ነው። በጣም ብዙ ጭንቀትና መከራ እያሳለፈ ነው አሁን ላይ ያፌት። አሁንም ደግሞ እነሱን ጉድጓድ ለማስገባት አሁንም ጉድጓድ እየቆፈረ ነው ማለት ነው። ብዙ ብዙ ነገሮችን እያሰበ ነው። አሁንም ደግሞ ናታንን ለመጉዳት ብሎ ቤዛን አብረሽን ካልተኛሽ እያለ ነበር ማለት ነው። እንደምታዩት እንግዲህ ካፌ እየጋበዛቸው ነበረ፣ ካፌ ተገናኝተው ነበር ማለት ነው። ይህን ሁሉ ነገር የሚያደርገው ናታን የነጠቀኝን ነገር እነጥቀዋለሁ ነው የሚለው ማለት ነው። ቤተሰቦቼ ናታንና ያፌት ከዚህ በፊት አይተዋወቁም። ግን ናታን ወይንም ደግሞ ያፌት የሚያወራው የህይወት ታሪኩን የበፊቱን ሲናገር የናታን ወንድም እንደሆነ ጠርጥረናል። ግን ደግሞ የናታን ወንድም ቢሆንም ከያፌት ምንም የወሰደበት ነገር አለ ብዬ አላስብም። ወይ አባቱ ከሆነ እንጂ ያጠፋው ጥፋቱን ናታን አይደለም። እና ናታን የወሰደብኝን ነገር ወስድበታለሁ ነው እያለ ያለው። እሱም ደግሞ በተለይ አሁን ላይ አይኑ ያለው ኤፍራታ ላይ ነው። ኤፍራታን ማግባት አለብኝ፣ ኤፍራታን የኔ ማድረግ አለብኝ ነው የሚለው። ምክንያቱም ከምንም እና ከማንም በላይ ኤፍራታን ያፌት ቢያገባት ከማንም እና ከምንም በላይ የቁም ሞት የሚሞተው ናታን ነው። ምክንያቱም በጣም ይወዳታል፣ ያፈቅራታል፣ ብዙ መስዋዕት የከፈላት ልጅ ናት ማለት ነው ኤፍራታና። ስለዚህ ይሄን አደረገ ማለት ደግሞ ናታን በቁሙ ነው የሚሞተው ማለት ነው ውዶቼ። ምክንያቱም ኤፍራታን ናታን ማን ነው ያፌት ካገባት ማለት ነው። እና ይሄ ነገር ደግሞ በፍጹም ናታን በህይወት እያለ ይሄ ነገር አይሆንም እና ሉሊት አሁንም ደግሞ የምታደርገው የምትይዘው ነገር ጠፍቶባታል ውዶች ሊሉት፣ ምክንያቱም ያጠፋችውን ጥፋት ስለምታውቅ ማለት ነው። እስኪ እናንተንም ሀሳባችሁን comment አስቀምጡልኝ። እንዴት አያችሁት?